በኢዮቤልዩ ዓመት ትምህርት ቤቶች የተስፋ ብርሃን እንዲሆኑ ጥሪ ቀረበ። በደቡብ አፍሪካ የካቶሊክ ትምህርት ቤቶች በ2025 የኢዮቤልዩ ዓመት በእምነት ላይ የተመሰረተ ትምህርት ለመስጠት ተስፋ ያላቸው መሆኑን የብሔራዊ የካቶሊክ ትምህርት ቦርድ ሰብሳቢ አባ ሂዩግ ኦኮነር ተናግረዋል። ክቡርነታቸው የአገሪቱ የትምህርት ስርዓት እያጋጠሙት ያሉትን ተግዳሮቶች በመናገር የትምህርት ተቋማት የተማሪዎችን ተስፋ ለማነሳሳት የትምህርት ልቀትን እንዲያሳድጉ መልእክታቸውን አስተላልፈዋል። አባ ሂዩግ ኦኮነር የዘንድሮ 2025 የኢዮቤልዩ ዓመት መሪ ሀሳብ የተስፋ ተጓዦች የሚል ነው። በዚህ ዓመት ትምህርት ቤቶቻችን የተስፋ ብርሃን እንዲሆኑ ጥሩ እምነት ላይ የተመሰረተ ትምህርትና ለተማሪዎችና አስተማሪዎቻችን አስተማማኝ ቦታዎችን በመስጠት ሚዛናዊ በሆነ የስነ ትምህርት ልቀት እንዲፈልጉና እንዲተጉ ተስፋ እናደርጋለን ሲሉ ተናግረዋል። ክቡርነታቸው በማጠቃለልም በደቡብ አፍሪካ የካቶሊክ ትምህርት ተቋማት ውስጥ የሚገኙ አመራሮች፣ መምህራን፣ አጋዥ ሰራተኞችን፣ በጎ ፈቃደኞችንና ተማሪዎችን ማመስገናቸውን ኤሲአይ አፍሪካ ዘግቧል።